ሰላም ጤና ይስጥልን ውድ ተከታታዮች፣ መረጃ ድሬ ቲዩብ ጀምሯል። ዛሬም እንደተለመደው የተለያዩ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁ ከኛ ጋር ይሁን። በቱርክ አዳና በሴቶች ትምህርት ቤት በተነሳ የእሳት ቃጠሎ 11 ተማሪዎችና አንድ አስተማሪ መሞታቸው ተገልጿል። የአገሪቱ ፖሊስ ጉዳዩን እየመረመረ እንደሚገኝም አስታውቋል። የእሳት ቃጠሎ በትምህርት ቤቱ ከተነሳ በኋላ የሞቱት ተማሪዎች የክፍላቸው dorm በር አካባቢ ነው የተገኙት። የእሳት ማጥፊያው መሳሪያ ተቆልፏል ወይንም አይከፈትም ሲሉ የዓይን እማኞች ገልጸዋል። ስድስት ሰዎችም በቃጠሎ ተጠርጥረው በአገሪቱ ፖሊስ ምርመራ እየተደረገባቸው ይገኛል። ጉዳት የደረሰባቸው 22 ሰዎችም በሕክምና እርዳታ ላይ ናቸው። ሁሉም ሴት ተማሪዎች ከ14 ዓመት በታች እንደሆኑ የተገለጸ ሲሆን ለአደጋው መከሰት የዶርምተሪው አስተዳደር ቸልተኝነት እንደ ምክንያትነት ተጠቅሷል። የቱርክ አዳና ከተማ ከንቲባ ማህሙት ዲሚርታስ አንዳንድ ሴት ተማሪዎች ከቃጠሎ ለመትረፍ በመስኮት ለመዝለል ባደረጉት ሙከራ ጉዳት እንደደረሰባቸው ገልጸዋል። የሀገሪቱ መንግስት በቃጠሎ ዙሪያ ህዝቡን ለማረጋጋትና ለምርመራ እንዲያመች በሚል በሚዲያዎች ሽፋን ላይ ገደብ አውጥቷል። የእስራኤል ተዋጊ ጀቶች ከሶሪያ ዋና ከተማ ደማስቆ ወጣ ብላ በምትገኘው ሳቡራ በተሰኘች ከተማ ሁለት ሚሳኤሎች ማፈንዳታቸው እየተገለጸ ነው የሚገኘው። ወታደራዊ ምንጮች በሳቡራ የተተኮሰው ሚሳኤል ምንም አይነት ጉዳት እንዳላደረሰ እየተናገሩ ነው ያለው። በጉዳዩ ዙሪያ የእስራኤል መንግስት ያለው ነገር ባይኖርም ድርጊቱ ግን ሂዝቦላ ላይ ያነጣጠረ ነው እየተባለ ነው የሚገኘው። ከእስራኤል ጋር ብዙ ጊዜ ሲቃረን የቆየው ሂዝቦላ ብዙ ወታደሮችን የበሽር አልአሳድ መንግስት ከተቃዋሚዎች ጋር በሚያደርገው ውጊያ ለማገዝ ወደ ሶሪያ መላኩ ይታወቃል። የሶሪያ ወታደራዊ ምንጮች የሮቡ የእስራኤል ድርጊት የመንግስት ጦር በምስራቃዊ አሌፖ እየተቀናጀ ያለውን ድል ትኩረት በመስረቅ ለማደናቀፍ የታለመ ነው እያሉ ነው። የእስራኤል መንግስት ግን እስካሁን ወቀሳውን ለመቀበልም ሆነ ለማስተባበል ያለው ነገር የለም። ለጤና ተብለው የሚመረቱ ተፈጥሯዊ ያልሆኑ የቪታሚን ዲ ንጥረ ነገሮች በሙላ ለአብዛኛው ሕዝብ ምንም የሚሰጡት ጥቅም የለም አለ አገኘው ባለ ጥናቱ የብሪቲሽ ሜዲካል ጆርናል። በእርግጥ በክረምት ወራት የሰው ልጅ ፀሐይ እንደ ልብ ማግኘት አይቻለውም። በዚህም የተነሳ እነዚህ ሰው ሰራሽ የሆኑ የቪታሚን ዲ ቢወሰዱ የአጥንት ጥንካሬን ይዞ ለመዝለቅና ለቆዳ መሰነጣጠቅ የመሳሰሉት በአየር ሁኔታ ምክንያት እንዳይከሰቱ ይረዳሉ። ግና በበጋ ወራት ሙሉ ጤነኛ የሆነ ሰው እነዚህን የቪታሚን ዲ ሰው ሰራሾች ቢወስዱ ምንም የሚሰጡት ጥቅም አይኖርም ብለዋል ተመራማሪዎቹ። ቪታሚን ዲ በሚያስፈልገን ሰዓት ነው እነዚህን የቪታሚን ዲ supplements መውሰድ ያለብን፣ አለበለዚያ ግን የሚሰጡትን ተጨማሪ ጥቅም ለሰውነታችን አይኖርም ተብሏል። ቪታሚን ዲ ንጥረ ነገሮችን መውሰድ ያለባቸው በስራቸው ምክንያት አሊያም ደግሞ በተለያዩ ምክንያቶች ለቪታሚን ዲ እጥረት ሊጋለጡ የሚችሉ ሰዎች ናቸው እንጂ አብዛኛው ሕዝብ እንዲወስዳቸው አይመከርም ብሏል የብሪቲሽ ሜዲካል ጆርናል ጥናት። መረጃ ድሬ ቲዩብ ነው እየተከታተላችሁ ያላችሁት። ካፍታ ቆይታ በኋላ ደግሞ ወደ ስፖርት መረጃዎች ነው የምናልፈው። በድጋሚ ቆይታችሁ ከኛ ጋር ይሁን። ጋሬት ሳውዝጌት በይፋ የእንግሊዝ ብሔራዊ ቡድን አሰልጣኝ በመሆን ተሾሟል። በአውሮፓ ዋንጫ እንግሊዝ በትንሿ አይስላንድ ተሸንፋ መሰናበቷን ተከትሎ ሮይ ሆጅሰን ኃላፊነታቸውን በገዛ ፈቃዳቸው ለቀዋል። የእንግሊዝ እግር ኳስ ያላትን የጨለማ ጉዞ የቀድሞ የሚድልስብሮ ተከላካይ ጋሬት ሳውዝጌት ይቀርፋል ተብሎ እምነት ተጥሎበታል። ሳውዝጌት በአሰልጣኝነት ይህ ነው ተብሎ የሚጠቀስ ልምድ ባይኖረውም በሚድልስብሮ እና በእንግሊዝ ከ21 ዓመት በታች የአሰልጣኝነት ዘመን የማይናቅ ልምድ እንደቀሰመ ታውቋል። የእንግሊዝ ብሔራዊ ቡድንም በጊዜያዊነት በያዘባቸው ጥቂት ጨዋታዎች ጥሩ ውጤት ቢያስመዘግብም ከፊት ለፊቱ ብሔራዊ ቡድኑን ከወደቀበት የማንሳት፣ ሚዲያዎች የሚያሳድሩበትን የስነ ልቦና ጫና መቋቋም እንዲሁም ከሱ በላይ ልምድና እውቀት ባላቸው አሰልጣኞች የሚያውቁ ተጫዋቾችን የማሰልጠንና አቀናጅቶ ለውጤት የማብቃት ከባድ ኃላፊነት ከፊት ለፊቱ ይጠብቀዋል። ማንቸስተር ዩናይትድ የትላንቱን የሊግ ካፕ ጨዋታ ተጫዋቾቹ እንደገለጹት በመበቀል ዌስትሃምን 4-1 በሆነ ሰፊ ውጤት አሸንፏል። ለማንቸስተር ዩናይትድ ኢብራሂሞቪች በሁለተኛውና በ93ኛው ደቂቃ፣ ማርሻል ደግሞ በ48ኛውና በ62ኛው ደቂቃ ላይ ጎሎቹን አስቆጥረዋል። ለዌስትሃም ደግሞ ፍሌቸር በ35ኛው ደቂቃ የማስተዛዘኛውን ጎል አስገኝቷል። የ53 ዓመቱ ሞሪኖ በድብቅ ቦታ ሆነው በኦልድ ትራፎርድ ጨዋታውን እንደተከታተሉ ታውቋል። ምክንያቱ ደግሞ በሁለቱ የባለፈው እሁድ የፕሪምየር ሊግ ጨዋታ ዳኛው ላይ ባሳዩት ያልተገባ አኳኋን ከሜዳ እንዲወጡ ስለተደረገ ቅጣቱ ለትላንቱ ጨዋታም ተርፏቸዋል። ጨዋታው ከመጀመሩ በፊት የዌስትሃሙን አሰልጣኝ ሲልቪያን ቢሊችን ሲጨብጡ የተስተዋሉ ቢሆንም ከዛ በኋላ ግን ሰር ቦቢ ቻርልተን በሚቀመጡበት አካባቢ ግን አልታዩም። ማንቸስተር ዩናይትድ በቅርብ ጊዜ በኦልድ ትራፎርድ ያልታየ ብቃትና የአጨዋወት ዘይቤ አሳይቷል። የአጥቂዎቹ ኢብራሂሞቪች፣ ዋይኒ ሩኒ፣ ሚኪታሪያን እና ማርሻል ብቃት ድንቅ የነበረ ሲሆን ዌስትሃም የተከላካይ መስመር ከአቅም በላይ ሆኖበት አምሽቷል። ሞሪኖ ከጨዋታ በኋላ ጎል plus የጨዋታ የበላይነት እኩል ይሆናል ትክክለኛ ደስታ ሲሉ አስተያየታቸውን ሰጥተዋል። በቀጣይነት በግማሽ ፍጻሜ ማንቸስተር ዩናይትድ ቀጣይ ጨዋታውን ከሃል ሲቲ የሚያደርግ ሲሆን ሊቨርፑል ደግሞ ከሳውዝሃምፕተን የሚገናኝ ነው የሚሆነው። በእንግሊዝ ሊግ ካፕ ሊቨርፑል ሊድስ ዩናይትድን ሲያሸንፍ በመጨረሻ ሰዓት ጎል ያስቆጠረው ቤን ውድበርን አድናቆት እየተቸረው ይገኛል። ውድበርን በሊቨርፑል ቤት ጎል ያስቆጠረ በእድሜ አነስተኛው ልጅ ሆኖም ተመዝግቧል። በ17 ዓመቱ የቀዮቹ ተጫዋች በዌልስና በእንግሊዝ መካከል ውዝግብ ተነስቷል። ውድበርን የተወለደው በእንግሊዝ ኖቲንግሃም በመሆኑ ውልደቱ ለእንግሊዝ ብሔራዊ ቡድን መጫወት ያስችለዋል። የዌልስ ውልደት ባላቸው አያቱ አማካኝነት ለዌልስ ከ16 እስከ 19 ዓመት ላለው ብሔራዊ ቡድን ተጫውቷል። በመሆኑም የፊቱን መንገድ ወደ ዌልስ የዘረጋ ቢመስልም እስካሁን ግን ለእንግሊዝ ብሔራዊ ቡድን የመጫወት እድል አለው። ከሊድስ ጋር በሊግ ካፕ ባደረገው ጨዋታ አማካኝነትም ውድበርን ሶስተኛው በእድሜ ትንሹ የሊቨርፑል ተጫዋች ያደርገዋል። ታዲያ ጎረቤታሞቹ ዌልስና እንግሊዝ ያነሱትን ለእኛ ተጫወት ጥያቄ የ17 ዓመቱ ውድበርን ምን አይነት ምላሽ እንደሚኖረው ወደፊት የሚታይ ይሆናል። በመጨረሻም አንድሬስ ኢኒስታ ለቅዳሜው የኤል ክላሲኮ ጨዋታ እንደሚደርስ የባርሴሎናው አሰልጣኝ ሉዊስ ኢንሪኬ አረጋግጠዋል። ተጫዋቹ ባርሳ ከሪያል ሶሴዳድ 1-1 በተለያየበትና ከማድሪድ ጋር ያለው የነጥብ ልዩነት ወደ 6 በሰፋበት ጨዋታ ላይ በጉዳት አለመሰለፉ ይታወቃል። ኢኒስታ የንጉሱ ዋንጫ ጨዋታም የሚያመልጠው ነው የሚሆነው። በባርሴሎና አቋም ዙሪያ አስተያየቱን የሰጠው ሉዊስ ኢንሪኬ ጥሩ ጨዋታ እያደረግን ይገኛል፣ ቡድናችን ቆንጆ ሁኔታ ላይ ነው ያለው። በእርግጥ አንዳንድ ጨዋታዎች ላይ ትኩረት ማጣትና ወጥ የሆነ አቋም አለማሳየት ይታያል። ግን ይሄ ያን ያህል አሳሳቢ ባይሆንም ማሻሻል ያለብን ነገር እንዳለ ግን እረዳለሁ ብሎ አንድ ነገር እንድታስታውሱ እፈልጋለሁ። በ2014-15 የውድድር ዘመን እኔ ባርሴሎና አሰልጣኝ ሆኜ ከተሾምኩ በኋላ ስለ ቡድኑ አቋም መዋዠቅ በጣም እያገነናችሁ ስታወሩ ነበር። ነገር ግን በዚያው ዓመት ላሊጋ፣ የንጉሱ ዋንጫና እንዲሁም ሻምፒዮንስ ሊጉን ያነሳው እንዲያ የተቻችሁት የኔ ቡድን ነበር ሲል በጎን ጋዜጠኞችን ሸንቆጥ በማድረግ አስተያየቱን ሰጥቷል።